የአሜሪካው ፕሬዝደንት ዶናልድ ትራምፕ በ4 ሳምንታት ውስጥ ለሶስተኛ ጊዜ ታላቁ ኢትዮጵያ ህዳሴ ግድብን በተመለከተ ሀገራቸው ገንዘብ መለገሷን ተናግረዋል። ይህ ንግግር በሀያሉ አሜሪካ ፕሬዝዳንት በኩል የተላለፈ ቢሆንም የግድቡ ባለቤት ኢትዮጵያ ግን በጠቅላይ ሚኒስትር ደረጃ ሳይሆን በህዝባዊ ተሳትፎ ማስተባበሪያ ፕሮጀክት በኩል ምላሽ ሰጥታለች። ይህ በእንዲህ እንዳለ ደግሞ የትራምፕ አስተዳደር የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከጠቅላይ ሚኒስትር አብይ አህመድ ጋር መወያየታቸውን ቢሮአቸው ይፋ አድርጓል። እነዚህ ዜናዎች በሚናፈሱበት በዚህ ወቅት ደግሞ የጋዛ ነዋሪዎችን ኢትዮጵያን ጨምሮ ሌሎች ሀገራት የማሰማራት እቅድ መነደፉ ተሰምቷል። በምላሹ አሜሪካ በታላቁ ኢትዮጵያ ህዳሴ ግድብ ጣልቃ በመግባት ኢትዮጵያ ላይ ጫና እንደምታሳድር ተነግረዋል። በዛሬው ጥንቅር እነዚህ ነጠብጣቦች ስራቸውን እየፈለግን አንዳች ምስል ለማግኘት እንሞክራለን። አብረን እንቆይ።
In Egypt and Ethiopia. As you know, they've been fighting over the dam. Ethiopia built a dam with United States money largely. It's one of the largest dams in the world, and it has one little problem. It doesn't allow much water going into the Nile River. So you can imagine Egypt's not thrilled because they live off the Nile River. The Nile River, it's its blood, its heart, it's everything. But financed by the United States of America. The whole thing is a little crazy, but we got that solved.
ይህ የአሜሪካው ፕሬዝደንት ዶናልድ ትራምፕ ባለፈው ሳምንት አርብ የሪፐብሊካን ሴናተሮችን በዋይት ሀውስ ተቀብለው ባስተናገዱበት ወቅት ባደረጉት ንግግር ታላቁ የኢትዮጵያ ህዳሴ ግድብ በአሜሪካ የገንዘብ ድጋፍ እንደተደረገለት ሲናገሩ የተደመጡበት ነው። ኢትዮጵያ ግድቡን የገነባችው በአብዛኛው በአሜሪካ ገንዘብ ነው ሲሉም በአንድ ወር ውስጥ ለሶስተኛ ጊዜ ተናግረዋል። ከዚህ መልእክታቸው አስቀድሞ ደግሞ ሐምሌ 7 ቀን 2017 ዓ.ም በዋይት ሀውስ ከኔቶ ዋና ጸሐፊ ማርክ ሩት ጋር ባደረጉት ውይይት አሜሪካ ለግድቡ የገንዘብ ድጋፍ አድርጋለች፣ ለግብጽ ደህንነትም ስጋት ነው ብለዋል። ትራምፕ እንዲህ አሉ። ከጎረቤታችን ግብጽ ጋር ሰርተናል። ጥሩ ጎረቤት ናት፣ የኔ ወዳጆችም ናቸው። ግን ኢትዮጵያ ግድብ ገነባች። ይህም ናይል ወደሚባል ነገር የሚሄደውን ውሃ ዘግቷል። እኔ ግብጽም ብሆን በናይል ወንዝ ውሃ እንዲኖረኝ እፈልጋለሁ። እናም በዚህ ጉዳይ ላይ አብረን እየሰራን ነው። ችግር ነው ግን ይፈታል። በዓለም ግዙፉን ግድብ ገንብተዋል። ከግብጽ ትንሽ ወጣ ያለ ቦታ ላይ ያንን ታውቃላችሁ። እናም ያ ትልቅ ችግር ሆኖ ተገኘ ይሉና የተሳሳተ መረጃ ወደ መናገር ያልፋሉ። አሜሪካ ለግድቡ የገንዘብ ድጋፍ ያደረገች ይመስለኛል። ግድቡን ከመገንባታቸው በፊት ለምን ችግሩን እንዳልፈቱት አላውቅም። ነገር ግን ናይል ወንዝ ውሃ ሲኖረው ጥሩ ነው። ይህ ለግብጽ በጣም አስፈላጊ የገቢና የህይወት ምንጭ እንደሆነ ታውቃላችሁ። የግብጽ ህይወት ነው። ያንን ችላ ማለት በጣም አስገራሚ ነው። ቢሆንም እንፈተዋለን ብለን እናስባለን ብለው ነበር። ትራምፕ በይመስለኛል የገፉበት ንግግር በኢትዮጵያ መንግስት ከፍተኛ ባለስልጣናት በኩል አንዳች የረባ ምላሽ ሳይሰጥበት ቢቆይም እርሳቸው ግን ኢትዮጵያውያን እናቶች መቀነታቸውን ፈተው ተማሪዎችና መምህራን ቦንድ ገዝቶ የገነቡትን ግድብ በአሜሪካ ገንዘብ ነው የተገነባው በሚለው ንግግራቸው ቀጥለውበታል። በእርግጥ ሶስተኛው ንግግር ተከትሎም ታላቁ ኢትዮጵያ ህዳሴ ግድብ ከህብረተሰቡ ገንዘብ እንዲያሰባስብ በሚል ዓላማ የተቋቋመው ማስተባበሪያ ፕሮጀክቱ መግለጫ ሰጥቷል። የጽህፈት ቤቱ ምክትል ዋና ስራ አስፈጻሚ ፍቅርተ ታምር በሰጡት መግለጫ ማንም አካል ተነስቶ እኔ ነኝ የሰራሁት ቢል ያለምንም ማስረጃ ምንም ማድረግ አይችልም ብለዋል። ምክንያቱም ምንም አይነት ቅንጣት ያህል ገንዘብ ከውጭ ብድርና እርዳታ እንደሌለ ላለፉት 14 ዓመታት መንግስት ይፋ ሲያደርግ ቆይቷል። እኛም ለሚዲያዎች ስንገልጽ ቆይተናል። ሚዲያውም በተለያየ መልኩ ሲገልጸው ቆይቷል ሲሉ የትራምፕ ንግግር ውድቅ አድርገዋል። ዝምታ ተመርጦ የቆየው በፍራቻ ሳይሆን መንግስት የራሱ ዲፕሎማሲያዊ አካሄድ ስላለው ነው ሲሉም ተደምጠዋል።
ይሄ ዶናልድ ትራምፕ ተናገሩት የተባለው ነገር ያው መንግስት በአርቆ አሳቢነት በጥልቅ ዲፕሎማሲያዊ አሰራር ነው መልስ መሰጠት ያለበት። ምክንያቱም ማንም ሰው እየተነሳ ስለ ሀገር ጉዳይ የራሱንና የግሉን አስተያየት መስጠት አይቻልም። እንደ መንግስት ግልጽና የተብራራ መረጃ ወደፊት ሊሰጥ እንደሚችል ተስፋ እናደርጋለን። ስለዚህ ግን እውነታውን ብቻ ይህን አፍራሽ መልእክት የሚመክት እውነታ ብቻ ነው የምንነግራቸው። እውነታና እውነታው በኢትዮጵያ ሕዝብና መንግስት የተሰራ መሆኑን መግለጽ ብቻ። ይሄ እኛ ይሄንን ነው ልናስረዳ የምንችለው ማለትም የሚገባን የፍርሃትም አይደለም የመሽቆጥቆጥም አይደለም። ዲፕሎማሲ የመንግስት አሰራር አለው። መንግስት በራሱ ጊዜና በሚፈልገው አይነት መልስ ይሰጣል።
እዚህ ጋር ማስተባበሪያ ፕሮጀክት ጽህፈት ቤቱ ምንም ገንዘብ አልሰጡም ሲል ቢከራከርም ጠቅላይ ሚኒስትር አብይ አህመድ ግን በአደባባይ ወጥተው ይህንን ማረጋገጥ እንዳለባቸው የሚጠይቁ ድምጾች በርክተዋል። ለዚህ ገፊ ምክንያት የሆነው ከእርሳቸው ወደ ስልጣን መምጣት በኋላ በግድቡ ላይ የተደረጉ ለውጦች በመኖራቸው ነው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላም በግድቡ ላይ ታይቷል የተባሉ ክፍተቶች ተለይተው የኤሌክትሮ ሜካኒካል ስራዎች ተቋራጭ ተቀይሯል። ጠቅላይ ሚኒስትር አብይ ከሰሞኑ እንኳ ባደረጉት ንግግር ግድቡን ከቆመበት ለማስቀጠል 1 ቢሊዮን ዩሮ ክፍያ ተጠይቆ መፈጸሙ መፈጸሙን ገልጸው ነበር። ዋናው ተሽጧል ያስባለው ጉዳይ ግን ግድቡ ያመነጫል ተብሎ ከሚጠበቀው 6600 ሜጋዋት 1300 ተቀንሶ 5300 ሆኗል። የተርባይን ብዛቱም ከ16 ወደ 13 ወርዷል የሚል እንደነበር በወቅቱ በስፋት ተዘግቧል። ይህ መረጃ ዛሬ ላይ ሀቅ እንደሆነ ቢነገርምና ምንም አይነት ሁነኛ ማስተባበያ ባይገኝለትም በወቅቱ የኢትዮጵያ ኤሌክትሪክ ኃይል ቃል አቀባይ የግድቡ የማመንጨት አቅም እንዲቀንስ ተደርጓል የሚባለው መረጃ ትክክል አይደለም ሲሉ አስተባብለው ነበር። ከዚህም ተሻግሮ ጠቅላይ ሚኒስትሩ ግድቡን ሽጠውታል፣ ካይሮ ሂደው ምለው ተገዝተው መጥተዋል ቢባልም ከጥቂት ሳምንታት በፊት ንግግር ያደረጉት የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ወላሂ ወላሂ ብለን ግድቡን አልሸጥነውም፣ ሀብትና ጥሪት ብቻ ሳይሆን ደም ፈሶበታል ሲሉ ተናግረው ነበር።
ህዳሴ ግድብ ወላሂ ወላሂ ብለን ለባዕዳን የሰጠነው ግድብ አይደለም። ወይም ገንዘብ አግኝተን በገንዘባችን ገንዘብ ለማግኘት የሸጥነው ግድብ አይደለም። ህዳሴ ግድብ የመንግስታችን ካዝና የተራቆተበት፣ የአባቶቻችን ጥሪት፣ የእናቶቻችን መቀነት ሀብት የፈሰሰበት ግድብ ነው። ህዳሴ ግድብ ሀብት በልቶ ብቻ የተገነባ አይደለም። ህዳሴ ግድብ ደም የፈሰሰበት፣ በደም የተገነባ ግድብ ነው።
የጠቅላይ ሚኒስትሩ ንግግር በጉጉት እንደተጠበቀ ሆኖ ግን ትራምፕ በተከታታይ ይህን ለምን ደጋግመው ተናገሩ? በሌሎች የዩናይትድ ስቴትስ ባለስልጣናትና መካከለኛው ምስራቅ አካባቢ ምን እየተባለ ነው የሚለውን ማየት ተገቢ ነው። ወደዚያ በቀጥታ ከማለፋችን በፊት ዶናልድ ትራምፕ ልክ ካቶሊክ ጳጳስ ሆነው በ artificial intelligence ፎቶቸውን አሰርተው እንደለቀቁት ሁሉም የፍልስጤሟን ጋዛንም በተመሳሳይ ከአሁኑ ባላንጣቸው ከቀድሞ ወዳጃቸው ኤለን መስክ ጋር ሆነው ሲንሸራሸሩባት የሚያሳይ እንደ ሀገራቸው ካሊፎርኒያ አሊያም ዱባይ አስመስለው የተቀነባበረ የ AI ቪዲዮ መልቀቃቸው ይታወሳል። እናም ትራምፕና እስራኤል እንዲህ የቋመጡላት ጋዛ መኖሪያ ቤቶች ግን በእስራኤል ቡልደዘሮች እየፈራረሱ እርዳታ ተቀብለው ሕይወታቸውን ለማሰንበት የሚጠባበቁትን እየገደለች መሆኑን ይህንንም ተከትሎ አጋሮቿ ምዕራባውያን ጭምር በጋራ ማውገዛቸው ይታወሳል። እስራኤል ጦር በጋዛ ከሚፈጽማቸው ጥቃቶች በተጨማሪ በፍንዳታዎች፣ በቡልደዘሮችና በኤክስካቫተሮች ታግዘው ህንፃዎችን እየደረመሰ ከመሬት ጋር እያመሳሰላቸው ነው። በታቀደ ፈረሳም ህንፃዎቹን ሙሉ ለሙሉ በማፈራረስ ለመጥረግ ከአሜሪካ D9 የተሰኙ ቡልደዘሮችንም አግኝቷል። ለዚህም ተግባር ተቋራጮች ተቀጥረው የጋዛ ህንፃዎች ወደ አፈርነት እንዲቀየሩ እየተደረጉ ነው። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለፓርላማ አባላት በዝግ ስብሰባ ላይ አድርገውታል በተባለ ንግግር የእስራኤል መከላከያ ኃይል በርካታ ቤቶችን እያወደመ ነው፣ ፍልስጤማውያን የመመለሻ ቦታ የላቸውም ሲሉ መናገራቸውን በአገሪቱ መገናኛ ብዙሃን በሰፊው ተዘግቧል። እስራኤል ከሐማስ ጋር የተደረሰው የተኩስ አቁም ስምምነት ከፈረሰ ከመጋቢት በኋላ አቅዳ ፈረሳ እየፈጸመች ሲሆን በዚህም በሺዎች የሚቆጠሩ ህንፃዎች ወድመዋል፣ መኖሪያ ሰፈሮችና ከተሞች እንዳልነበሩ ሆኗል ሲል ቢቢሲ ዘግቧል። በአስር ሺዎች የሚቆጠሩ ፍልስጤማውያን ይኖሩባቸው የነበሩ መኖሪያ ህንፃዎች ባለፉት ጥቂት ሳምንታት ወድመው ከመሬት ጋር እንዲመሳሰሉ ተደርገዋል። የእስራኤል ጦር በኦፕሬሽን ቁጥጥር ስር አድርጌያቸዋለሁ በሚላቸው የጋዛ ይዞታዎች ከፍተኛ መጠን ያለው ውድመት እንደደረሰ የሳተላይት ምስሎች ያሳያሉ። በአጭሩ ለማስቀመጥ እስራኤል ጋዛን ልክ እንደተወረሩት የዌስት ባንክ መንደሮች የራሷን ሰዎች ልታሰፍርበት ወጥናለች። ይህም እንዲሁ መላምት ሳይሆን የስለላ ድርጅቷ ሞሳድ ኃላፊን እማኝ እናደርግ። ዴቪድ ባርኒያ የጋዛ ነዋሪዎችን ወደ ኢትዮጵያ፣ ሊቢያ፣ ኢንዶኔዥያ ለማዘዋወር አሜሪካ ድጋፍ እንድታደርግ የአገሪቱን ልዩ መልእክተኛ መጠየቃቸው የተዘገበው ጋዛን በምታፈራርስበት ትራምፕ ስለ ግድቡ ደጋግሞ አስተያየት በሚሰጡበት ወቅት መሆኑን ልብ ይለዋል። እስራኤል ፍልስጤማውያንን ከጋዛ ለማዘዋወር የትራምፕን አስተዳደር እርዳታ እየፈለገች መሆኑ ተረጋግጧል። የሞሳዱ ኃላፊ ባርኒያ ኢትዮጵያ፣ ኢንዶኔዥያና ሊቢያ ከጋዛ የፍልስጤማውያን ስደተኞችን ለመቀበል ፈቃደኝነትን አሳይተዋል ሲሉ ለአሜሪካ ልዩ መልእክተኛ ስቲቭ ዊትኮፍ ተናግረዋል። እናም ዋሽንግተን እነዚህ ሀገራት ስደተኞችን ለማዘዋወር እንዲስማሙ ማበረታቻ መስጠት አለባት ማለታቸውም ተሰምቷል። የአሜሪካ ባለስልጣናትም ከአረብ ሀገራት ተቃውሞ የሚያስከትል በመሆኑ ዋይት ሀውስ ፍልስጤማውያንን ከጋዛ የማስወጣት ፍላጎት እንደሌለው መግለጻቸው ተዘግቧል። ከወራት በፊት የአሜሪካው ፕሬዝዳንት ዶናልድ ትራምፕ የጋዛ ሰርጥ ግንባታ ሲጀመር የጋዛ ነዋሪዎች በሙሉ ላልተወሰነ ጊዜ ወደ ሌላ ቦታ እንዲዘዋወሩ ሀሳብ ማቅረባቸው ይታወቃል። ሀሳቡን የእስራኤሉ ጠቅላይ ሚኒስትር ኔታንያሁና ጥምረታቸው ሲደግፉ የአረብ ሀገራትና አብዛኛው የምዕራቡ ዓለም በብርቱ ተቃውሞት ነበር። እዚህ ጋር ልብ ሊባል የሚገባውና አሁንም ማረጋገጫ ያልተሰጠበት ጉዳይ ኢትዮጵያ የጋዛ ሰዎችን ለመቀበል ተስማምታለች የሚለው መረጃ ሲሆን መንግስትም ማረጋገጫ አልሰጠበትም። ኢትዮጵያ የጋዛ ነዋሪዎችን ስትቀበል በምላሹ ምን ታገኛለች የሚለውን ወደፊት እንመለከተዋለን። የዶናልድ ትራምፕ የግድቡ ተከታታይ ነገሮችስ እዚህ ምን ይሰራሉ የሚለውንም ማሰላሰል ጠቃሚ ነው። ይህ በእንዲህ እንዳለ ጋዛንና ኢትዮጵያን የሚያገናኝ ዜና በአሜሪካ በኩል ቀርቦ ግብጽ ግን ሳትቀበለው ቀርታለች። እስራኤል በጋዛ ደቡባዊ ክፍል ማቆያ ካምፕ ለመገንባት ያላትን እቅድ ግብጽ የምትደግፍ ከሆነ በምላሹ አሜሪካ በኢትዮጵያ ግድብ ውዝግብ ውስጥ ጣልቃ ለመግባት ያቀረበችውን ሀሳብ ነው የግብጽ ባለስልጣናት ውድቅ ያደረጉት። ይህ ሀሳብ እስራኤል የጋዛን ሕዝብ ወደ ራፋ እንድታዘዋውር ካይሮ ድጋፍ እንድትፈቅድ የሚጠይቅ እንደሆነ ከፍተኛ የግብጽ ዲፕሎማሲ ምንጮች ገልጸዋል። አንድ የግብጽ ዲፕሎማት ለዜና ምንጭ እንደተናገሩት የትራምፕ አስተዳደር አንድ ከፍተኛ የአሜሪካ ባለስልጣን በታላቁ የኢትዮጵያ ህዳሴ ግድብ ላይ ያለውን ውዝግብ ለመፍታት ቆራጥ ጣልቃ ገብነት ብለው የጠሩትን ሀሳብ አቅርበው ነበር። በምላሹ ግብጽ በሚሊዮን የሚቆጠሩ ፍልስጤማውያንን ከራፋ ድንበር አቅራቢያ በሚገኝ ካምፕ ውስጥ ለማቆየት የእስራኤልን እቅድ መደገፍ ይኖርባታል። ጠቅላይ ሚኒስትር አብይ አህመድ አሊያም የውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ ስለ እነዚህ ጉዳዮች አስተያየት ባይሰጡበትም ቅሉ የትራምፕ አስተዳደር የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከጠቅላይ ሚኒስትሩ ጋር መወያየታቸውን ይፋ አድርገዋል። በአፍሪካ ቀንድ ምክክርና መረጋጋት ያስፈልጋል ሲሉም የአሜሪካ የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ ባወሩበት ወቅት አጽንኦት ሰጥተው መናገራቸውን ቢሮአቸው አስታውቋል። ሩቢዮ በአፍሪካ ቀንድ ምክክርና ቀጠናዊ መረጋጋት ያስፈልጋል ሲሉ አጽንኦት ሰጥተው መናገራቸውን መግለጫው አመልክቷል። ማርኮ ሩቢዮ ኢትዮጵያ እያካሄደች ያለችው የኢኮኖሚ ማሻሻያን አወድሰዋል ያለው የመስሪያ ቤታቸው መግለጫ ማሻሻያዎቹ ለአሜሪካ የንግድና ኢንቨስትመንት እድሎችን ለማስፋት ያላቸውን አቅም በማጉላት መግለጻቸውንም አስታውቋል። እዚህ ጋር ሁለት ጉዳዮችን ለአብይ እንደተነገሯቸው ተጠቁሟል። ቀዳሚው አፍሪካ ቀንድ ሰላምና መረጋጋት ሲሆን ይህም በቀጥታ ከኤርትራ ጋር ሊቀሰቀስ ይችላል ተብሎ ስለሚሰጋው ጦርነት ሊሆን እንደሚችል መገመት ይቻላል። በእርግጥ ሩቢዮ ለአብይ ምን እንዳሏቸው አብይም ምን እንደመለሱ በመግለጫው ባይጠቀስም ዩናይትድ ስቴትስ ግን በቀጠናው ሌላ ጦርነት ተቀስቅሶ የቀይ ባህር እንዲታመስ ትሻለች የሚል መላምት እምብዛም የለም። ሁለተኛው ኢኮኖሚ ማሻሻያ እያሉ የጠሩት liberalization ሲሆን እሱም እንዲሁ የተባለ ሳይሆን ምክንያት ያለው መሆኑን የባለፈው ሳምንት ዘገባዎች ያሳያሉ። አይኤምኤፍና ዓለም ባንክ የአሜሪካ የውጭ ጉዳይ ፖሊሲ ማስፈጸሚያ መሆናቸውን ለሚያውቅ ማንኛውም አካል ምን ማለታቸው እንደሆነ ግልጽ ነው። እሱም አይኤምኤፍ የኢትዮጵያ ኢኮኖሚ ማሻሻያ ሊደናቀፍ ይችላል ሲል ያስጠነቀቀበት ነው። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ ኢትዮጵያ ከተቋሙ ባገኘችው 3.4 ቢሊዮን ዶላር የተራዘመ የብድር አቅርቦት የታጀበውና እያካሄደች ያለችው የኢኮኖሚ ማሻሻያ ፕሮግራም እንቅፋት ሊገጥመው ይችላል ሲል ሐምሌ 8 ቀን 2017 ዓ.ም ባወጣው ሪፖርት አስጠንቅቆ ነበር። ከተለያዩ ሀገራትና ተቋማት ስታገኝ የነበረው ከፍተኛ የሆነ የውጭ እርዳታ ማሽቆልቆል እንዲሁም በሀገሪቱ የሚስተዋለው ተቋሙ ደካማ ሲል የገለጸው የጸጥታ ሁኔታ ዋነኛ ችግሮች ናቸው ሲል ለማሻሻያው አለመሳካት በምክንያትነት አስቀምጧል። በተጨማሪም ተቋሙ በሪፖርቱ የትይዩ የውጭ ምንዛሪ ጥቁር ገበያ እያንሰራራ መምጣቱም ለኢኮኖሚ ማሻሻያው እንቅፋት መሆኑን ጠቅሷል። አይኤምኤፍ በሪፖርቱ የኢትዮጵያ መንግስት የኢኮኖሚ ማሻሻያው እንዲሳካ ለማድረግ የሄደበትን ርቀት አወድሷል። ተቋሙ አስቸጋሪ ነገር ግን የኢትዮጵያ መንግስት ፈጽሟቸዋል ብሎ ካወደሳቸው እርምጃዎች መካከልም የድጎማ ቅነሳ ማካሄዱን፣ የታክስ መዋቅሩ ላይ ማሻሻያ ማድረጉን፣ ጥብቅ የገንዘብ ፖሊሲን መከተሉን የሚሉት ይገኙበታል። እንግዲህ ጠቅላይ ሚኒስትሩ ከክሪስቲና ጆርጂዬቫ ብቻ ሳይሆን ከእርሳቸው ዘዋሪ ማርኮ ሩቢዮም ተመሳሳይ ማሳሰቢያ ተሰጥቷቸው ሊሆን እንደሚችል ቢገመት የስህተት ህዳጉ አነስተኛ ይሆናል። የሆነ ሆኖ አብይ በጋዛ፣ በግድቡና በአይኤምኤፍ ጉዳይ ተወጥሮ የተያዙ ይመስላል። መንግስታቸው ምን ምላሽ ይሰጣል የሚለውም ወደፊት ይታያል። የዛሬው መሰናዶን በዚሁ ቋጨን። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።